ዲያቆናት ወንድሞቼ፣ የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች ክርስቲያኖች ሁላችሁ በእግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? አምላካችን ቅዱስ እግዚአብሔር ከዚህ ዕለት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ሱባኤውን ከጀመርን ዛሬ ስምንተኛ ቀናችን ነው። አንዱን ሱባኤ ትላንት ፈጽመናል። እስከ ትላንት ሰባቱን ቀን ቅዱስ ኤፍሬም ስለ እመቤታችን የደረሰላትን የውዳሴዋን ምስጋና ስንሰማ ስንባረክ ቆይተናል። ከዛሬ ጀምሮ ደግሞ ለ7 ቀናት እስከ 14ኛው ቀን ድረስ ማለት ነው፣ እስከ ሱባኤው ፍጻሜ ሁለተኛው ሱባኤ የቅዱስ አባ ሕርያቆስን ድርሰት እንሰማለን ማለት ነው። እመቤታችን ለቅዱስ አባ ሕርያቆስ የደረሰችውን ምስጢር ክብር በእውነት ትግለጽልን። አምላካችን በሰላም ሱባኤያችንን አስፈጽሞ ለብርሃነ ትንሣኤው ለብርሃነ ዕርገቱ ያድርሰን። ወደ ትርጓሜው።
አኮቴተ ትሩፋት ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በቅዱስ እስጢፋኖስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
ሕርያቆስ ማለት ጎህ ማለት ነው። አሁን በውስጡ አብ ጎህ፣ ወልድ ጎህ፣ መንፈስ ቅዱስ ጎህ ብሎ እንዳመጣው ጎህ በቀደደ ጊዜ ብርሃኑ ጽንፍ እስከ ጽንፍ እንዲደርስ የእሱም ትምህርቱ ጽንፍ እስከ ጽንፍ ደርሷልና። ሕርያቆስ ማለት ብርሃን ማለት ነው። በትምህርቱ የምእመናንን ልቡና ያበራልና። ወአብርሃ ለመንበረ ማርቆስ በብርሃኑ እንዲል። ሕርያቆስ ማለት ፀሐይ ማለት ነው። አሁን በውስጡ አብ ፀሐይ፣ ወልድ ፀሐይ፣ ወመንፈስ ቅዱስ ፀሐይ ብሎ እንዲያመጣው። ሕርያቆስ ማለት ንህብ ማለት ነው። ንህብ ከብዙ አበባ እንዲቀስም እሱም ከብሉይ ከሐዲስ እየጠቀሰ ተናግሯልና። ሕርያቆስ ማለት ልዑክ አገልጋይ ማለት ነው። ወአምጽኡ ማሬ ዘጊዮስ እንዲል ካህነ ልዑከ ሴም። ሕርያቆስ ማለት ረቂቅ ዘእምረቂቃን ማለት ነው። ምስጢረ ሥላሴን እያራቀቀ ተናግሯልና። ይህንንማ ሊቃውንትስ ተናግረውት የለም ቢሉ ማን እንደሱ? ሕርያቆስ ማለት ኅሩይ እምኤጲስቆጶሳት ማለት ነው። ለሹመት መርጠውታልና። እግዚእ ዘኀረዮ እንዲል። ይህችን ብህንሳን ብዙ ጊዜ ስመ ተፋልሶ አግኝቷታል። ቀድሞ አርጋድያ ኋላ መኖፍ ተብላለች። ቅድመ ትሰመይ አርጋድያ ወድኅረ መኖፍ እንዲል። ዛሬ ግን ብህንሳ ተብላ ቀርታለች። ይህችም ሀገር እንደ ዋልድባ እንደ ሞጊና የሴት ማኅበር የበዛባት የወንድ ማኅበር ያነሰባት፣ 1000 መነኮሳት 2000 መነኮሳያት የሚኖሩባት ሀገር ነበረች። አንድም ይህስ አይደለም ብሎ በእልፍ መነኮሳት ሁለት እልፍ መነኮሳያት የሚኖሩባት ሀገር ነበረች። አባ ሕርያቆስ በእነዚህ ላይ ተሹሞ ይኖር ነበር። በብዙም በጥቂትም ማኅበር ላይ መሾም ልማድ ነው። አባ ሆርና አባ ኤስድሮስ በ1000 በ1000፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራብዮን ሰራጵዮን ይለዋል በእልፍ መነኮሳት ላይ ተሹመው ይኖሩ እንደነበር። ሐዋርያት በጥንተ ስብከት ሥርዓት ሰርተዋል። የተማረ ግብረ ገብ ከሆነ ይሾም ብለዋል። ሁለቱንስ አስተባብሮ ግብረ ገብነቱና ትምህርቱን ሁለቱንስ አስተባብሮ የያዘ አይገኝም ብለው የተማረ ከሆነ ግብረ ገብም ባይሆን ይሾም። መናፍቃን ሲመጡ ተከራክሮ ይረታል፣ በጸሎቱ ምዕመናንን ይጠብቃል፣ ትምህርቱን ስራውን እያደረ ይሰራል ብለዋል። ደግሞ ግብረ ገብ ከሆነ የተማረም ባይሆን ይሾም፣ በትሩፋቱ ምዕመናንን ያግዛል፣ ይረዳል። በጸሎቱ በትሩፋቱ ምዕመናንን ያግዛል፣ ይረዳል።
ይማረዋል ብለዋል። ይህም አባ ሕርያቆስ ያልተማረ ግብረ ገብ ነበረ። የተማረ ግብረ ገብ ቢገኝ ቢሹትም አይገኝ ቢሾም ብለዋል። ይህም አባ ሕርያቆስ ያልተማረ ግብረ ገብ ነበረ። በዘመኑ የነበሩት ሰዎች ግብረ ገብነቱን አይተው መክረው ሹመውታል። እሱም ግብረ ገብ ነውና ሥርዓት ሲያጸናባቸው፣ ያልተማረ ነውና ሲመክራቸው ሲያስተምራቸው ይጠሉታል፣ ይንቁታል። ይህ ያልተማረ ጨዋ በእኛ ላይ ሰልጥኖ ሊኖር ነውን? ከመጠምጠም ትምህርት ይቅደም እንዲሉ አስተምራለሁ ከሹመትስ ትምህርት አይቀድምም? እኛን አስተምራለሁ ከማለት ይልቅ ለራሱ አይማርም እያሉ ይጠሉታል፣ ይንቁታል፣ ያሙታል። እሱ ግን ወከብ በትሕትና ወበፍቅር ብሎ የሚያመጣው ነውና እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው፣ እንዳሙኝ ልማቸው ሳይል ይህንን ሁሉ ታግሶ ይመክራቸው ያስተምራቸው ነበር። የእሱስ ትምህርቱ ምን ነበረ ቢሉ ቅዳሴ እግዚእና ቅዳሴ ሐዋርያትን ብቻ ተምሮ ነበር ይላሉ። ከዕለታት በአንድ ቀን የሚሽሩበት ምክንያት ሲሹ አባታችን ቀድስ አቁርበን አሉት። ያልተማረ ነው አይሆንለትም፣ በዚህ ምክንያት እንሽረዋለን ብለው ነው። እሱም ስለ ትሕትና አባቶቼ የኔን ነገር ታውቁት የለምን? እንደምን አድርጎ ይሆንልኛል አላቸው። ያዋጣል የሰው ድመት ይዞ አይሆንም ቀድስ አቁርበን አሉት። እምቢ ሲሉት ጊዜ ቀድሶ ሊያቆርባቸው ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። እንዲህ ያሉበትስ ቀኑ ምን ቀን ነበረ ቢሉ ለእመቤታችን 33 በዓላት አሏት። ከ33ቱ አራት አበይት በዓላት አሏት። ከእነዚያም አንዲቷ ቀን ነው ይላሉ። እነዚህስ አራቱ አበይት በዓላት ማን ማን ናቸው ቢሉ የሰኔ ማርያም፣ የነሐሴ ፍልሰታ፣ የጥር ዕረፍታ፣ የካቲት ኪዳነ ምሕረት ናቸው። የካቲት ኪዳነ ምሕረትንስ በሀገራችን እንጂ በሀገራቸው እጅግም በዓሉን አያውቁትም ብሎ የግንቦት ልደታ ነው ይላሉ። የእሷም የልጇም ወዳጅ ዮሐንስ እመቤቴ ከበዓላቶችሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት መውደድስ ሁሉንም እወዳለሁ፣ ይልቁንም የተወለድኩባትን ቀን ነው። ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁባት ቀን ናትና እናት አባቴ ልጅ አጥተው አዝነው ሲኖሩ እኔን አግኝተው ደስ ብሏቸዋልና የእናት አባቴ ደስታ ደስታዬ ነውና ብለዋለች። አንድ ባህታዊም ጠይቋት ይህንኑ መልሳለታለች። ይህ በአክሱም የታሪክ መጽሐፍ መጽሐፈ ታሪክ ይገኛል። ይህም አባ ሕርያቆስ ተምኔቱ ምኞቱ እንደ ቅዱስ ኤፍሬም ነበር። ያ ለውዳሴዋ ሲመኝ ይኖር እንደነበር እሱም ለቅዳሴዋ ሲመኝ ይኖር ነበር። የእመቤቴ ቅዳሴ ኖሯት እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለ ሲመኝ ይኖር ነበር። እሱስ ሊቀድስ ማንን አቅርቦ ነበረ ቢሉ ቅዳሴ ሐዋርያትን ይላሉ። ይህስ የልጇ ቅዳሴ ሳለ ተበድሮ ጋሬዳ ተበድሮ ተዝካር እንደማለት ይሆናል። ምንም ባይፈጽመው እምድንግል ተወሊዶ መጽአ ከመ ፈቃደከ ይፈጽም ብሎ በምስጢር የሚያነሳት ነውና ቅዳሴ እግዚእን አቅርቦ ነበር ይላሉ። ሥርዓተ ቅዳሴውን ጨርሶ ከፍሬ ቅዳሴ ሲደርስ ካህናቱ ለአስታሬ ግዕዛን ለማስተቸት ከሊቃውንት ቅዳሴ የሚያስቸግር ረዥሙን ቅዳሴ ማንን እናውጣለት እያሉ ብራና ሲያገላብጡ ዘሐሰሰ ይረክብ ይላል። የነገሯትን የማትረሳ የለመኗትን የማትነሳ እመቤት ገልጻለት ወስአ ልብየ ቃለ ሰናየ፣ ወስአ ልብየ ቃለ ሰናየ፣ ወስአ ልብየ ቃለ ሰናየ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ ቀድሶ አቁርቧቸዋል። ይህንን የእመቤታችን ቅዳሴ የደረሰው ድርሰት ደረስኩ እያለ የሆነ ያልሆነውን ይቀባጥርብናል አሉ። እሊያ የሚወዱት በብልሁስ በደንቆሮስ አድሮ የሚናገር አንድ እግዚአብሔር አይደለምን? እንቀበለው እንጂ አሏቸው። ምንስ ንባቡ ከምስጢሩ፣ ምስጢሩ ከንባቡ የተስማማ ቢሆን ማንም ጨዋ እየተነሳ የሚደርሰውን ድርሰት ልንቀበል ነውን? አይሆንም አሏቸው። ባይሆን እንደ ሀገራችን ሥርዓት አድርገን እንቀበለው እንጂ አሏቸው። በሀገራቸውስ ምን ሥርዓት ነበር ቢሉ አዲስ ድርሰት የተደረሰ እንደሆነ አጥበው ጽፈው ደጉሰው ከውሃ ይጥሉታል። ከውሃ ደህና የወጣ እንደሆነ ከእሳት ይጥሉታል። ከእሳት ደህና የወጣ እንደሆነ ከሕሙም ከታመመ ሰው ላይ ይጥሉታል። ሕሙም የፈወሰ እንደሆነ ከሙት ላይ ይጥሉታል። ድርሰቱ ሙት ያስነሳ እንደሆነ ይህ ደገኛ ድርሰት ነው ብለው ቤት ሰርተው ማኅደር ሰርተው አክብረው ያኖሩታል። የእመቤታችንን ቅዳሴ ይህንን ሁሉ ቢያደርጉባት አድርጋላቸዋለች። ከውሃ ቢጥሏት ሳይደመሰስ ወጥቷል ማለት ነው ድርሰቱ። ከእሳት ቢጥሉት ደህና ወጥቷል። ድውይን ፈውሷል፣ ሙትም አስነስቷል። የእመቤታችን ቅዳሴ 13 ነበር፣ 14ኛ ሆና ተቆጥራለች። ከአረብ ወደ ግዕዝስ ምን ጊዜ ተመልሳለች፣ ምን ጊዜ ተተርጉማለች ቢሉ በቅዱስ ያሬድ ጊዜ ይላሉ። ቅዱስ ያሬድ ማይኪራ ባይታዊ ከምትባል ቦታ ድጓውን አዘርግቶ ሲያስተምር እመቤታችን አባ ሕርያቆስን ከብህንጻ፣ ቅዱስ ኤፍሬምን ከሶርያ በደመና ጠቅሳ በደመና ጭና አምጥታ አንተ ውዳሴን አንተ ቅዳሴን እየነገራችሁት በዜማ ያመስግነኝ እንዲላቸው እየነገሩት ወአኀዘ ይትቀነይ ላቲ በሠለስቱ ዜማት ይላል። በግዕዝ በአራራይ በዕዝል ሰተት አድርጎ በዜማ አድርሶላታል። ከዚህም አያይዞ 13ቱን ቅዳሴያት በዜማ አድርሷቸዋል። የቅዳሴ ዜማ በጎስዓ ተጀምረዋል። ይኸውም ይታወቅ ዘንድ ስረይ በጎስዓ ይበዛል። ተከዜንስ ምን ጊዜ ተሻግራለች? ወደ መሃል አገርስ የእመቤታችን የቅዳሴዋ ድርሰት ምን ጊዜ መጥቷል ቢሉ በአባ ሳሙኤል ጊዜ። ሳሙኤል ዘእምትውልደ ጌዴዎን ይለዋል፣ ገበዘ አክሱም ነው ይላሉ። ይህን የእመቤታችንን ቅዳሴ እየደገመ ሲሄድ ክንድ ከስንዝር መሬት ለቆ ይሄድ ነበር። ከዕለታት በአንድ ቀን ይህን የእመቤታችንን ቅዳሴ ደግሞ ውሃውን ቢባርከው ጸዓዳ ኅብስት ሆኖለት፣ ነጭ ኅብስት ሆኖለት ደቀ መዛሙርቱን መግቧቸዋል። ሶበ አተብዎ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘአቀዋሊ ምሕረተ ወፍትሐ ለተአምርኪ እሊ ስረዪ ኃጢአትየ ወዕጸብየ አቅልሊ እስመ ኵሎ ገቢረ ማርያም ትክሊ እንዳለ ደራሲ። ዳግመኛም ዕንቍ ትምህርተ ፍቅርከ ዕጣን ትምህርተ ክህነትከ ብላ ዕንቁ ነጭ ዕጣን አምጥታ ሰጥታዋለች። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ ነሢአ በእዴሃ ወሀበቶ ክልኤተ አምኃ እንዳለ ደራሲ። ተስፋውንም በዚህ ነግራዋለች። ውዳሴን ከቅዳሴ ቅዳሴን ከውዳሴ ጋር አስተባብሮ አስተካክሎ የሚደግመውን ባሕረ እሳትን አላሳየውም። አንተ ከገባህበት ውሳጤ መንጦላዕት አገባዋለሁ ብለዋለች። አንድ ባህታዊም እመቤቴ ከምስጋናሽ ሁሉ ማንን የትኛውን ትወጃለሽ ብሎ ቢጠይቃት ልጄ ዳዊትና አቡነ ዘበሰማያት ቢደግሙለት እንዲወድ እኔም ውዳሴን ከቅዳሴ ቅዳሴን ከውዳሴ ጋር አስተባብሮ አስተካክሎ የሚደግመውን እወደዋለሁ ብለዋለች። ይኸውም ይታወቅ ዘንድ በዋልድባ ቅዳሴ ማርያምን ውዳሴ ማርያምን ያጠና በቃሉ ያላጠና በመጽሐፍ ሳይደግም የሚውል የለም። በወንጌለ ዮሐንስም ዳር ያላጻፈ የለም ይላሉ። ወንጌለ ዮሐንስ ለመነኮሳቱ የዘወትር ጸሎታቸው ስለሆነ ከዛው ቁርባን የሚያቀርቡት የሚለውጡት። ቁርባን አለው ቄሱ ኅብስቱን በጻሕል ወይንም በጽዋ አድርጎ ወደ መንበር የሚያቀርበው ስለሆነ ቀርበ ያለውን ይዞ፣ አንድም ምዕመናን ቀርበው ከቦ የሚቀበሉት ስለሆነ ቀረበ ያለውን ይዞ፣ አንድም ከኃጢአት ነጽተው ንስሐ ገብተው ከኃጢአት ነጽተው መጥተው ቢቀበሉት በክብር ላይ ክብር ጨምሮ በባለሟልነት ወደ እግዚአብሔር የሚያቀርበው ስለሆነ ቁርባን አለው። አንድም ቁርባን ሥጋ ወደሙ፣ አኮቴት ምስጋና፣ ቁርባን ሥጋ ወደሙ። የብህንሳዊ ኤጲስቆጶስ አባ ሕርያቆስ ጸሎቱ ይጠብቀን፣ ክብሩ ይደርብን አይለየንና በመንፈስ ቅዱስ ተገልጾለት የደረሰላት እመቤታችን በሥጋው በደሙ ላይ መለወጥ፣ በሥጋው በደሙ መለወጥ ላይ የምትመሰገንበት ምስጋና ይህ ነው። ጸሎቱ ወበረከቱ ቢል አመስጋኝ እሱ ነውና፣ ጸሎታ ወበረከታ ቢል ተመስጋኝ እሷ ናትና። ይህ ታሪክ ነው። ነገሩን ምስጢሩን ጎስዐ ልብየ ቃለ ሠናየ ብሎ ያመጣዋል።
ይካ።
ይበል ካህን።
ጎስዐ ልብየ ቃለ ሠናየ፣ ጎስዐ ልብየ ቃለ ሠናየ፣ ጎስዐ ልብየ ቃለ ሠናየ።
መጽሐፍ ከመጽሐፍ አያይዞ መናገር ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ለኢየሱስ ክርስቶስ ምስጋና ላቅርብ ባለ ጊዜ ጎስዐ ልብየ ቃለ ሠናየ አለ። እሱም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎስዐ ልብየ ቃለ ሠናየ አለ። አንድም ለአባቷ ለዳዊት የገለጸ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ጎስዐ ልብየ ቃለ ሠናየ አለ። ልቡናዬ በጎ ነገርን አውጥቶ ተናገረ። ወትጐስዖሙ ባሪድ ለነጋድያን እንዲል። አንድም ልህቅት ልቡናዬ በመንፈስ ቅዱስ እሳትነት ፈላና በጎ ነገርን አውጥቶ ተናገረ። አንድም ልቡናዬ ስንጉል መንፈስ ቅዱስን ዋጠና በጎ በጎ ነገርን አገሳ። ያጐስዐኒ እንዲል የሰሜን ሰው። በሀገራቸው ልማድ ተናገረው። በሀገራቸው የበሉት የጠጡት ያልተስማማቸው እንደሆነ ስንጉል የሚባል ሽቱ አለ። ከሌላው ጋር ቀላቅለው ጨምረው ሲውጡት በጎ በጎ ያገሳቸዋል። የበሉትን ከሰውነታቸው ጋር የበሉትን የጠጡትን ያስማማላቸዋል፣ ሰውነታቸውን ያጠራላቸዋል። ጎስዐ ልብየ ብሎ ሦስት ጊዜ መላልሶ ተናገረ። ለአጽንዖተ ነገር። አንድም ለአጠይቆ ሠለስቱ አካላት። ኀሠሥኩ ገጸከ ገጸ ዚአከ አኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል። አንድም የንጽሐ ሥጋዋ፣ የንጽሐ ነፍሷ፣ የንጽሐ ልቡናዋ ምሳሌ። አንድም ወጣንያን ማዕከላውያን ፍጹማን የሚያመሰግኗት ስለሆነ፣ አንድም በዚህ ዓለም በገነት በመንግሥተ ሰማያት ያሉ ጻድቃን የሚያመሰግኗት ስለሆነ፣ እዚህ አስቀድሞስ መንግሥተ ሰማያት የገባ የለም ብሎ ኋላ የሚገቡ ጻድቃን የሚያመሰግኗት ስለሆነ፣ አንድም ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣው ነውና ለዚያ ሦስት አርዕስት ተናገረ።
ወአነ አየድዕ ቅዳሴሃ ለማርያም።
እኔም የእመቤታችንን ቅዳሴ የእመቤታችንን ምስጋና እናገራለሁ አለ። አነ ከላይ ተናጋሪ እሱ ነውና የተመቸ፣ አንድም የተመቸ። አባቷ ዳዊት ጎስዐ ልብየ ቃለ ሠናየ ብሎ ወአነ አየድዕ ግብርየ ለንጉሥ እንዳለ።
አኮ በአብዝኆ።
በማብዛት አይደለም፣
አላ በአውኅዶ።
በማሳጠር በማሳነስ ነው እንጂ። ምን ነው የእመቤታችን ምስጋና ሰማይና ምድር ብራና፣ አብህርት ቀለም፣ አእባን መድመስ፣ ዕፀው ብርቅ፣ መላእክት ደቂቀ አዳም ጸሐፊዎች ጸሐፍት ሆነው ቢጽፉት ያልቃልና እንዲህ አለ ቢሉ፣ ማን እንደ ክብሯ። አቃልያንና መሪናንስ እንኳን ዝውዳሴ ይውኅድ እምክብርክን ይላቸዋልና። አንድም ንባቡን በማብዛት ምስጢሩን በማሳነስ አይደለም፣ ለሦስተኛው ጎሳ አርእስት ሰጠ።
ወዕቀቡ ዮም በትሕትና ወፍቅር በዛቲ ዕለት ከመ ዝንቱ ምስጢር ግሩም።
ዮምና በዛቲ ዕለት አንድ ወገን ነው። አባ ሕርያቆስ ቀድሶ ያቆረበባት ቀን ናት ይላሉ። ከታሪኩ ገብቶ ይናገራል። በዚህች ቀን እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው፣ እንዳልለምናቸው ሳልል በፍቅር በትሕትና ሆኜ በዚህ በሥጋው በደሙ ፊት እቆማለሁ አለ። ምስጢር አለው ሥጋውን ደሙን። ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና፣ አንድም ሲለወጥ አይታይምና፣ የበቁትም እንኳን ቅሉ ቢያዩት ከተለወጠ ሥጋ ደም ከሆነ በኋላ ነውና እንደ ሁለት አበው አንዱ የበቃ አንዱ ያልበቃ ነው። ያ የበቃው የሥጋው የደሙ መለወጥ ነገር ይረቅብኛል፣ ሥጋው ደሙ እንደምን አድርጎ ይለወጣል እያለ ሲጠራጠር ይኖር ነበር። ያ የበቃው ጥርጣሬውን አውቆበት ወንድሜ እኔስ የሥጋው የደሙ መለወጥ ነገር ይረቅብኛል አለው። ኧረ ካልክስ እኔም ይረቅብኛል አለው። ና እንሂድ ብሎ ቅዳሴ ካለበት ቤተ ክርስቲያን ይዞት ሂዶ ቁመው ሲያስቀድሱ ቄሱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ሲል ሀበነ ሲል እንዲሉ ጌታ በአምሳለ በግዕ በአምሳለ ሕፃን ሆኖ እግሩን ከጻሕሉ ከጽዋው አግብቶ ቆሞ አየው። ያ ይጠራጠር የነበረ። እየውማ ወንድሜ እየው አለው። አንተ ታየው ብዬ ነው እንጂ እኔማ ሁልጊዜ እንዲህ ሲሆን ሳየው ምሎ የለምን ብሎታል። አንድም ንስሐ ገብተው ከኃጢአት ነጽተው በቅተው ቢቀበሉት በልሳነ ነፍስ ምስጢር የሚያስተረጉም ስለሆነ፣ ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ይነቅሆ ለተናግሮ እንዲል፣ አንድም የወዲያኛውን ዓለም ደገኛውን ምስጢር የሚገልጽ ስለሆነ ግሩም አለው ሥጋውን ደሙን። ግሩማን መላእክት ሰይፋቸውን ይዘው ከበውት የሚቆሙ ስለሆነ፣ አንድም ከኃጢአት ነጽተው በቅተው ቢቀበሉት ግሩም ጸጋ ክብር የሚያሰጥ ስለሆነ፣ ንስሐ ሳይገቡ ከኃጢአት ሳይነጹ ሳይበቁ ቢቀበሉት ወደ ግሩም ገሃነም የሚያወርድ ስለሆነ ግሩም አለው። አንድም ያማረ ሲል ነው። ኢትርአይ ግርማ ለዕለቱ ለኤልያብ እንዲል። አንድም ልዩ ልውጥ ሲል ነው። ግሩም ምክሩ ለእጓለ እመሕያው እንዲል። አንድም የአምላክ ሥጋ የአምላክ ደም ግሩም ያልሆነ አስፈሪ ያልሆነ ማን ግሩም ይሁን እያለ ያደንቃል።
ወቅድመ ዝንቱ ማእድ ዘቁርባን።
በዚህ በሥጋው በደሙ ፊት እቆማለሁ አለ። ማዕድ አለው ሥጋውን ደሙን። ማዕድን ቀርበው ከበው እንዲመገቡት ሥጋውን ደሙንም ምዕመናን ከበው የሚቀበሉት ስለሆነ፣ አንድም ለማዕድ ሰው እንዲመረጥለት ለሥጋው ለደሙ ካልበቃ የበቃ፣ ንስሐ ካልገባ ንስሐ የገባ ይመረጥለታልና። ናቡከደነጾርስ እንኳን ለዚያች ለኃላፊት መንግሥቱ ሹመት የሚስማማቸውን ቁመተ ረዣዥሞቹን መልከ መልካሞቹን መረጠ። ለአምላክ ሥጋ ለአምላክ ደምማ ካልበቃ የበቃ፣ ንስሐ ካልገባ ንስሐ የገባ እንደማይመረጥለት እያለ ያደንቃል። አንድም ማዕድ ጻሕል ጽዋው፣ ማዕድ የሚያከብሩት የሚለውጡት፣ ቁርባን የሚቀበሉት የሚያቀብሉት፣ አንድም ቁርባን የሚያከብሩት የሚለውጡት፣ ማዕድ የሚቀበሉት የሚያቀብሉት፣ አንድም ማዕደ ነፍስ ነውና ማዕድ አለው። አንድም ማዕድ ጻሕል ጽዋው ቁርባን ሥጋው ደሙ።
በአማን ቁርባን ውእቱ ዘኢይክሉ ሕማሙ እምኔሁ ሕሙማነ መንፈስ።
ሰውነታቸው በኃጢአት የተዳደፈባቸው ሰዎች ሊቀምሱት ሊቀበሉት የማይቻላቸው በእውነት የአምላክ ሥጋ የአምላክ ደም ነው። ምን ይከለክላቸዋልና እንዲህ አለ ቢሉ እነሱ አልበቃንም እነሱ አያገኙትምና ዘይክሉ ይጥዐሙ አለ። እነዚያም አያውቁ፣ እነዚህም አያውቁ፣ እነዚያም እንዳይታበዩ እነዚህም ተስፋ እንዳይቆርጡ ነው እንጂ ለባሕታውያን ምግቡ ሆኗቸው የሚኖር ይህ ነው ይላሉ። ንስሐ ሳይገቡ በበደል ሆነው ሳይናዘዙ ሥጋውን ደሙን የሚቀበሉ ሰዎች ቢኖሩ መልአኩ በብርሃን ጉጠት አውጥቶ በበረሃ ላሉ ባሕታውያን ሥጋ ያቀብላቸዋል እንጂ በኃጢአት ሆነው ንስሐ ሳይገቡ የተቀበሉት አይጠቅማቸውም፣ አይረባቸውም ማለት ነው።
አኮ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም።
የቀደሙ ሰዎች በደመ በግዕ በደመ ላህም እንደሚሰዉት መሥዋዕት አይደለም። አንድም እንደ ቀደሙ ሰዎች መሥዋዕት ደመ በግዕ ደመ ላህም አይደለም። ሐርጌን ለበግዕ ቢቀጽሉ ሙግት፣ ለላህም ቢቀጽሉ ፊደል ማለት ነው።
አላ እሳት ውእቱ።
መለኮት የተዋሐደው እሳት ነው እንጂ።
እሳት ማሕየዊ ለፍቱዋነ ልብ ለእለ ይገብሩ ፈቃዶ።
ፈቃዱን ለሚፈጽሙ ሰዎች የሚያድን እሳት ነው። እሳትን በመጠን የሞቁት እንደሆነ ውርጭ ያርቃል፣ ደም ያደርቃል፣ የበሉትን የጠጡትን ከሰውነት ጋር ያስማማል። ሥጋውን ደሙንም ንስሐ ገብተው ከኃጢአት ነጽተው በቅተው ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናልና።
እሳት በላዔ ለዐማፅያን ለእለ ይክሕዱ ስሞ።
ስመ አምላክነቱን አንድም ስመ ቁርባንነቱን ለካዱ ሰዎች የሚያቃጥል እሳት ነው። እሳትን ስመ አምላክነቱንስ ይሁን ስመ ቁርባንነቱን ከካዱ ምን ይረባናል፣ ይጠቅመናል ብለው ይቀበሉታል ቢሉ በግብር መካድ አለና፣ በኃጢአት ሆኖ ንስሐ ሳይገቡ መቀበል መካድ ነውና፣ ምን ያደርገኛል ብሎ መካድ ነውና። እሳትን ያለ መጠን የሞቁት እንደሆነ ያቃጥላል፣ ልቡናን ያጠፋል፣ ያጠፋፋል። ሥጋውን ደሙንም ንስሐ ሳይገቡ ከኃጢአት ሳይነጹ ሳይበቁ ቢቀበሉት ፍዳ ሥጋ ፍዳ ነፍስ ይሆናልና። ወይእዜኒ ዘበልዖ ለዝንቱ ኅብስት ወዘሰተዮ ለዝንቱ ጽዋዕ እንዘ ኢይደልዎ ደይኖ መቅሠፍቶ በልዐ ለርእሱ እንዲል፣ ሥጋውን በእሳተ ባቢሎን ደሙን በማየ ግብፅ ይመስለዋል። እሳተ ባቢሎን ሰለስቱ ደቂቅን ሳይነካ ባቢሎናውያንን በአፍአ ያሉትን አቃጥሏቸዋል። ማየ ግብፅም የግብፅ ውሃም እስራኤልን ሳይነካ ግብፃውያንን አጥፍቷቸዋል፣ አስጥሟቸዋል። ሥጋው ደሙ ለኃጥአን መቅሠፍት፣ ለጻድቃን ለደጋግ ሰዎች ዕሴት ነውና። ይህንንም ይዞ ካህኑ የበደላችሁትን ሳትክሱ የቀማችሁትን ሳትመልሱ ብትቀበሉት ሥጋው እሳት ሆኖ ይፈጃችኋል፣ ደሙ ማየ ባሕር ሆኖ ያሰጥማችኋል ይላል ቃለ ወንጌል እያለ አዋጅ ይነግርበታል።
በአማን እሳት ውእቱ ዘይክሉ ለክፍቶቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሚሆን ሱራፌል ኪሩቤልስ እንኳን በእጃቸው ሊነኩት የማይቻላቸው በእውነት የአምላክ ሥጋ የአምላክ ደም ነው። ወሶበ አንተ ኢያእኰትኮ ለዘፈጠረከ እምነበልባለ እሳት ወዐውሎ ፈጠረ ህየንቴከ ሰብአ ዘእምናሬ እማይ ወእመሬት እምነፋስ ወእሳት እንዲል የመላእክት ተፈጥሯቸው ከእሳት ከነፋስ ነው። ከዕለተ ሠሉስ አስቀድሞስ ግብር እምግብር የተፈጠረ ፍጥረት የለም። የመላእክትም ተፈጥሯቸው እምኀበ አልቦ ነው። ከባለቤቱ ከእግዚአብሔር በቀር ተፈጥሯቸውን የሚያውቅ የለም ብሎ እሳት ነፋስ ረቂቃን ናቸው፣ መላእክትም ረቂቃን ናቸውና። ነፋስ እሳት ኃያላን ናቸው፣ መላእክትም ኃያላን ናቸውና። ነፋስ እሳት ፈጻምያነ ፈቃድ ናቸው፣ መላእክትም ፈጻምያነ ፈቃድ ናቸውና። ይህን ሲያይ እምነበልባለ እሳት ወዐውሎ ከነፋስና ከእሳት ተፈጠሩ አለ። አንድም ባለሟል ሲላቸው ነው። እገሌ ነደ እሳት ባለሟል ነው እንዲሉ። ከዚህም ንጉሡ ዖዝያን ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጣል፣ በንጉሡ ቀኝ ይቀመጣል። ካህኑ ለምን በቀኝ ትቀመጣለህ ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይልብሃል ይለዋል። ፍርዱን ይገስበታል። ምነው ፍርዴን ትጥስብኛለህ፣ ትገስብኛለህ ይለዋል። እምነ መንግሥት የዐቢ ክህነት እንጂ ይልብሃል ይለዋል። ከእሱ አብልጦ ደራርቦ ይለብሳል። ምነው ከኔ አብልጠህ ደራርበህ ትለብሳለህ ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይልብሃል ይለዋል። እንዲህ እያለ ቤተ መንግሥትን እያነጋገሰ፣ ቤተ ክህነትን እያነጋገሰ፣ ጥቅስ እየጠቃቀሰ ካህኑ ንጉሡን ምላሽ ሲያሳጣው ይኖር ነበር። ከዕለታት በአንድ ቀን ሊቀ ካህናቱ ከእሱ የሚበልጥ ልብስ ለብሶ ሊያጥን ሊያገለግል ሲገባ አየው። ከቤተ መንግሥትማ ቤተ ክህነት የምትበልጥ ከሆነ እኔስ በአባቴ ከቤተ መንግሥት ብወለድ በእናቴ ቤተ ክህነት አይደለሁም፣ ከቤተ ክህነት እወለድ የለም ብሎ ሳይገባው ልብሰ ክህነት ለብሶ ቀሚሱን አንሰልጦ ሊያጥን ማዕጠንተ ወርቅ ይዞ ሊያጥን ገባ። ተው አይሆንም ቢሉት እምቢ ብሎ፣ ንጉሥ ነውና እምቢ ብሎ ተጋፍቶ ገባ። ክህነት የለውም፣ ሳይገባው በድፍረት ገባ። ሲያጥን ጢሰ ቅታሬው የዕጣኑ ጢስ ቢነካው ከግንባሩ ላይ ለምጽ ወጣበት። ለምጹን በሻሽ ሸፈነው። ለምጹ ከሻሹ ላይ ወጣ። ከግንብ ቢገባም ለምጹ ከግንቡ ላይ ታየ፣ ከግንቡ ላይ ወጣ። ዳዊት ለአገልግሎት የመደባቸው የሠራቸው 288 መዘምራን ነበሩ። ለምጽ ርኩስ ኢይንበር በከተማ ብትል ኦሪት፣ ዛሬስ የመምለኪ ጣዖት ቤተ መቅደሳችንን ሊያሳድፍብን ነውን ብለው አውፅእዎ ዘበአይስሩት ወአብእዎ ውስተ ቤተ አፍሱት ይላል። ንጉሡን አስረው ከግዞት ቤት ከእስር ቤት አገቡት። ወኢዮአታም ወልዱ የዐቅብ ቤተ መንግሥቱ ይላል። ልጁ ኢዮአታም እንደ ምስለኔ ሆኖ 17 ዓመት ቤተ መንግሥቱን ሲጠባበቅለት ሲቆጣጠርለት ኖሯል። በዘመኑ የነበረው ነቢይ ነቢዩ ኢሳይያስ ነበር። ንጉሡን አፍሮት ፈርቶት ዝም ብሎት ሳይገስጸው ይኖር ነበር። በዚህ ምክንያት ጸጋ ትንቢት፣ የትንቢት ጸጋ ተነስቶታል። ደግሞም ከከንፈሩ ላይ ባለማስተማሩ ባለመገሰጹ ምክንያት ከከንፈሩ ላይ ለምጽ ወጥቶበታል። እንዲህ ሆኖ 28 ዓመት ኖሯል። በስንክሳር 3 ዓመት ይላል። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ይላል። ዖዝያን በሞተ በዓመቱ በዕለት እንዲሉ እግዚአብሔር ለኢሳይያስ ተገልጾ ታየው። ያ የምትፈራው የምታፍረው ንጉሥ ሞተ። የማትፈራኝ የማታፍረኝ፣ በባሕርዬ ሞት በመንግሥቴ ሽረት የሌለብህ እኔ ግን አለሁ ሲል ተገልጾ ታየው። በዚያ ወራት እስራኤል ኃጢአት ሠሩ። መነ እፌኑ እምሕዝብ ዐላውያን፣ አንተን እንዳልክህ ፈሪ ሆንክ፣ ወደ ወገኖች ወደ እስራኤል በመምህርነት ማንን በላክሁ አለው። ከከንፈሬ ለምጽ ወጥቶብኛልና እስራኤል ይጸየፉኛል እንጂ እኔ አለሁ፣ ከዚህ በኋላ አልፈራም አለው። ወተአዘዘ አሐዱ ሱራፌል ወነሥአ ፍሕመ እሳት በጉጠት ወአልከፎ ከናፍሪሁ ለነቢይ ይላል። መልአኩ ከምሥዋዐ ሰማይ ፍሕመ እሳት በጉጠት አምጥቶ አእተትኩ ለከ ኃጢአተከ ብሎ ከንፈሩን ቢያስነካው ከለምጹ ከደዌው ተፈውሷል። ኃጢአተከ ቢል በኃጢአት የመጣብህ ትንቢቱን መለስኩልህ። ኃጢኦተከ ቢል ትምህርቱን ትንቢቱን መለስኩልህ፣ በኃጢአት የመጣብህን ለምጽህን አራቅሁልህ ሲለው ነው። ይኸውም ምሳሌ ነው። ምሥዋዐ ሰማይ የመንበር፣ መልአኩ የቀሳውስት፣ ጉጠት የሥልጣነ ቀሳውስት፣ ፍሕም የሥጋው፣ ኢሳይያስ የምእመናን፣ ለምጽ የፍዳ የመርገም ምሳሌ። አንድም መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ፍሕም የደሙ፣ ከናፍረ ኢሳይያስ የምእመናን ምሳሌ ነው። መልአኩ በጉጠት መያዙ በእጁ አለመንካቱ ሥልጣነ ክህነት ለሰው እንጂ ለመላእክት አልተሰጠምና፣ ዘኢተገብረ ለመላእክት ተገብረ ለካህናት እንዲል። ሕዝቡ የበቁ እንደሆነ የቄሱን የካህኑን እጅ እንደ ጉጠት አድርጎ ያቀብላቸዋል። ከእነዚያም ከእነዚህም የበቃ የታጣ እንደሆነ መልአኩ በአሸዋ ለወደቁ፣ በባሕር ለጠለቁ ወስዶ ሲያቀብላቸው በጉጠት ይዞ ነው እንጂ በእጁ አይነካምና ዘይክሉ ለኪፎቶ አለ። መቃርዮስ ኤጲስቆጶስ ዘኢየሩሳሌም ማርቆስ ዮናናዊ ግብፃዊ ያለ አንድ ቀን ሥጋውን ደሙን አላቀበልኩትም ብሎ እንደተናገረ በመልአኩ እጅ እየተቀበለ ይላሉ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ኦ ቃለ አክብሮ፣ ቃለ አራኅርኆ፣ ቃለ አኅስሮ ይሆናል። ቃለ አክብሮ ኦ ጳውሎስ ምንተ ትቤ፣ ኦ ፍቁራን አኀው ያለው ነው። ቃለ አራኅርኆ ኦ ድንግል አዘክሪ አበ መዘክር ዘኢይረስዕ ኵሎ፣ ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም ወለትከ ያለው ነው። ቃለ አኅስሮ ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ፣ ኦ ይሁዳ እፎ ሤጥኮ ለእግዚእከ እንዳለው ያለ ነው። እመቤታችን ስለዚህ ነገር እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
እውነተኛውን መብል መጠጥ ኢየሱስ ክርስቶስን አስገኝተሽልናልና እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን። ያበላ ያጠጣ እንጂ ይወደዳል። እኛም የምንበላው ሥጋ የምንጠጣው ደም ከእሷ ባሕርይ የተገኘ ስለሆነ ዘበአማን እውነተኛ ምግብ አለው። ከዚህ ዓለም ምግብ ሲለየው ነው። የዚህ ዓለም ምግብ ጠዋት ተመግበውት ለማታ፣ ማታ ተመግበውት ለጠዋት ያሳስባል። ሥጋው ደሙ ግን አንድ ጊዜ ንስሐ ገብተው በንጽሕና ሆነው ከተቀበሉት፣ ሰውነታቸውን በኃጢአት ካላሳደፉት በቀር ዕለት ዕለት ጸጋ ክብር ሲያሰጥ ይኖራል እንጂ ሌላ አያሻምና። ዘበአማን አለው። አንድም ከመሥዋዕተ ኦሪት ሲለየው ነው። ከመሥዋዕተ ኦሪት ሲለየው ነው። ያ ኃላፊ፣ ይህ ቀዋሚ፣ ያ ሥጋዊ፣ ይህ መንፈሳዊ፣ ያ ምድራዊ፣ ይህ ሰማያዊ፣ ያ አምሳል መርገፍ፣ ይህ አማናዊ ነውና። አንድም ከአማናዊት ድንግል ከእመቤታችን የተገኘ ስለሆነ ሥጋውን ደሙን ዘበአማን እውነተኛ ምግብ አለው።
ኦ አበዊነ ክቡራን ስዩማኒከ መትከለ ሐዋርያት።
ከሐዋርያት ቀጥላችሁ የተሾማችሁ፣ በሐዋርያት ወንበር የተቀመጣችሁ፣ እናንት በአንብሮተ እድ የተሾማችሁ፣ ሌላውን በአንብሮተ እድ የምትሾሙ አባቶቻችን ናዐብየክሙ ያለበት ነው። ትኤምኀክሙ ቅድስት ቤተ ክርስቲያን ወማርቆስ ወልድየ ባለው ይኤምኁክሙ እንዳለበት እናከብራችኋለን፣ እናገናችኋለን። ከሊቀ ጳጳስ እስከ ቄስ ያሉትን በአንብሮተ እድ ይሾሟቸዋል። ቅብአ ሜሮን ያለበት ነው። ዲያቆን በአንብሮተ እድ ይሾማል፣ ቅብአ ሜሮን የለውም። ከዚያ በታች ያሉትን በቃል ይሾሟቸዋል።
እስመ ነሣእናክሙ አስተብቋዕያነ ለነ በኀበ እግዚአብሔር።
ወደ እግዚአብሔር ልታማልዱን ተቀብለናችኋልና እናከብራችኋለን፣ እናገናችኋለን። ተወከፍ ያ በስማችሁ ያለበትን እንደ ሎተሪ የተጠቀለለውን እያነሳህ ስጠን ይሉታል። አንድ ጊዜ አንዱን፣ አንድ ጊዜ አንዱን ያነሳ እንደሆነ ያ ሕፃን ጊዜው እንጂ ባይደርስ ነው ብለው እንደገና ይጸልዩበታል። አንድ ጊዜ መላልሶ፣ ሶስት ጊዜ መላልሶ አንዱን ያነሳ እንደሆነ ያሮስ ያሮስ ብለው ይሾሙታል። አንድም ሶስት ብላቴኖች አምጥተው እያነሳችሁ ስጡን ይሏቸዋል ሎተሪውን። አንዱ አንዱን፣ አንዱ አንዱን ያነሱ እንደሆነ ጊዜው እንጂ ባይደርስ ነው ብለው እንደገና ይጸልዩበታል። ሶስቱም አንዱን ያነሱ እንደሆነ ያሮስ ያሮስ ያርሳሪዮስ አክዮስ አክዮስ ያሮስ ያሮስ ያርሳሪዮስ ብለው ይሾሙታል። ይደሎ ይደሎ ማለት ነው። ጸሎቱስ ምን ነበር ቢሉ ላለፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ ወደምሮ ምስለ ነፍሳተ ጻድቃን በመንግሥተ አቡሆሙ ዘበሰማያት እያሉ ነው። ለሚመጣው ኦ እግዚኦ አንብር ለነ ኖላዌ ኄረ ህየንቴሁ ዲበ መንበሩ ዘይሜግብ መርዔተከ በሠናይ ከመ ኢንኩን ከመ አባግዕ ዘአልቦሙ ኖላዊ ከመ ኢይምስጠነ ተኵላ መሣጢ እያሉ ነው።
ወነሣእናሆሙ በመዋዕለ ነገሥት ባዕያነ ለነ በኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት።
ነሣእናሆሙ ካለ እሎንቱ፣ እሎንተም ካለ ነሣእነ ባለ በቀና ነበር። ልማደ መጽሐፍ ነው። እነዚህን ሁለቱን ሊቃነ ጳጳሳት ተቀብለናቸዋልና እናከብራቸዋለን፣ እናገናቸዋለን። እለእስክንድሮስን አባ አትናቴዎስን። እለእስክንድሮስ አርዮስን ተከራክሮ ረትቷል። አባ አትናቴዎስም በሱ ጸሎት በሱ ሐዘን አርዮስ ጠፍቷልና።
ወዲበ ርእሰ ሀገረ አበዊነ ብፁዕ ሊቀ ጳጳስነ አባ ማቴዎስ።
በሀገራችን በመላ ኢትዮጵያ የተሾመ አባ ማትያስን፣ በዚች ሀገረ ስብከት የተሾመ አባ ማቴዎስን ተቀብለናቸዋልና እናከብራቸዋለን፣ እናገናቸዋለን። አንድም በእስክንድርያ የተሾመ አባ አትናቴዎስን፣ በሀገራችን በኢትዮጵያ ተሹሞ የነበረ አባ ሰላማን ሁለቱን ተቀብለናቸዋልና እናከብራቸዋለን፣ እናገናቸዋለን። አባ ሰላማ የዛሬውን አይደለም፣ የመጀመሪያውን የኢትዮጵያ ሊቀ ጳጳስ ማለት ነው። ምነው ክልኤተ አለ አንድ አይደለም ቢሉ ይህኛውን ከእስክንድርያው አስጠግቶ ስምዖንን ከሌዊ አስጠግቶ ካህን እንዳለው፣ ካህናትሰ ኅሉፋነ ፍኖት ከበቱ ፍኖተ እግዚኦሙ አመ ሰቀልዋ ለሰቂማ እስመ ዐመፃ ገብሩ ቤተ እስራኤል እንዲል፣ አንድም በስም ጳጳስ ቢሆን በማዕረግ ሊቀ ጳጳስ ነውና፣ አንድም ልብሱን አልብሶ መስቀሉን አስይዞ በመንበሩ አስቀምጦ የሚሾመው ስለሆነ። ይህች ሀገር በእስክንድር እስክንድርያ ተብላለች። ቀድሞ ማይ ስንፋ ማይ ሐጹራ ትባል ነበር። እስክንድር ኢየሩሳሌም ወጣ። ስለምን ቢሉ ስለ በዓል የበዓሉን ድምቀት ለማየት፣ አንድም ለሌላ ተግባር፣ አንድም መንግሥት ለማዳረስ፣ አንድም ያቁምን በለዝን ለመጠጋት። ያቁም ራትዕ ነው። ራትዕ ሕገ ኦሪትን የሚያስተምር ሊቀ ካህናቱ ይጠጋዋል። በለዝ ጽኑ ነው። ሕዝቡን የሚያጸና የሚገዛ ንጉሡ ይጠጋዋል። ፊት ለፊት ተያይተው ይቆማሉ። መንግሥት እንበለ ክህነት፣ ክህነት እንበለ መንግሥት አይጸናም ሲሉ መንግሥት አዳርሶ ሲመለስ ከዚች ሀገር ደረሰ እስክንድር። ስሜን የሚያስጠራልኝ የለም፣ ምን ሥራ ሰርቼ ስሜን ላስጠራ አለ። ይህችን ሀገር ውሃ ይቃወማታል፣ ውሃ ያጥለቀልቃታልና ይህንን ደልድለህ ይህንን ገድበህ ሰርተህ ስምህ በዚህ ይጠራልሃል አሉት። ውሃውን በመዘውር አቁሞ የብርት የብረት መረባ እየጣለ፣ የብርት የብረት አዕማድ እያቆመ፣ የብርት የብረት መሸጋገሪያ እያሸጋገረ፣ በብረት እየጠረቀ፣ በኖራ እየለበጠ፣ ባሕሩን ደልድሎ በመሽረብ በቧንቧ አውጥቶለታል። ይህ የተደረገ በዘመነ ብሉይ ነው። ከዘመነ ብሉይ እስከ ዘመነ ሐዲስ፣ ከዘመነ ሐዲስ እስከ ዘመነ ሊቃውንት ደረሰ። አባ አትናቴዎስ ተሹሞ ሳለ በዘመኑ ረሃብ ሆነ። ወርቅ በድስት ተቀብሮ ነዳያን በበትረ ረሃብ እየተደበደቡ እያለ ሲያዝን ይኖር ነበር። እንዳያስወጣው ዘመኑ ዘመነ ሰማዕታት የመከራ ዘመን ነውና። እሱ አልፎ አባ ቴዎፍሎስ ተሹሟል። እሱም እንደዚያው ሲያዝን ይኖር ነበር። እንዳያስወጣው ዘመኑ ዘመነ ሰማዕታት ነውና። እንዲህ ሆኖ ተቀምጦ ሳለ ራርታ እልአርታ ይላታል አንዲት የሴት ወይዘሮ ብዙ ሰው አስከትላ ወደዛች ሀገር ሄደች። ስለምን ቢሉ መንና ብዙ ሰው አስከትሎስ ምናኔ የለም ብሎ ገዳማተ ግብፅን ለማየት፣ እነ ደብረ ቁስቋምን፣ እነ ደብረ ሲሐትን፣ እነ አስቄጥስን፣ እነ እስክንድርያን፣ አንድም ከአበው እሱ ብቻ ቀርቶ ነበርና ቡራኬ ለመቀበል፣ ቡራኬ ለማግኘት ሲጨዋወቱ ቆይተው አባቴ አባ አርሳኔዎስ ያለበትን አሳየኝ አለችው። እሱስ ከሰው ጋር እንዳይገናኝ ትሕርምት ይዟል፣ ሥርዓት ተሰርቶበታል አላት። አባቴ እግዚአብሔር ነገሬን አቅንቶልኝ ሳለ አንተ አትጥመመኝ አሳየኝ አለችው። እኔማ አትጠቀሚበትም ብዬ ነው እንጂ የምትጠቀሚበት እስከሆነ ይኸውና መንገዱ ብሎ ጎዳናውን አሳይቶ ሰደዳት። ብትሄድ ከበዓቱ ወጣ ብሎ የጠዋት ፀሐይ ሲሞቅ ድንገት ደረሰችበት። እሱም ዛሬስ የገዳም የሴት ወይዘሮ መሰብሰቢያ ሆነን ብሎ ፈጥኖ ተነስቶ ወደ በዓቱ እገባለሁ ቢል ሰውነቱ በገድል በጾም በጸሎት በትሕርምት ተቀጥቅጦ ኗሪ ነውና የማይሆንለት ሆነ። ሂዳ ከጫማው ስር ወደቀችበት። ያሰስል ዝክረኪ፣ ውዳሴ ከንቱሽን ያርቅልኝ፣ አንድም ደግ ሰው ነው ማለትሽን ያርቅልኝ አላት። ቢደነግጥ ደዌ አደረባት። ተመልሳ ሂዳ አባቴ ከደዌ እፈወሳለሁ ብዬ ብሄድ በደዌ ላይ ደዌ ጨምሬ መጣሁ አለችው። እኔማ ቀድሞውንስ ነግሬሽ አልነበረምን? አሁንም አይዞሽ ጸልዮ ያድንሻል አላት። ከበዓቱ ሆኖ ቢጸልይላት ድናለች። እሱንም አዝኖ አየችው። አባቴ ምን ሆነህ አዝነሃል አለችው። እኔ አላዝን ማን ይዘን? ወርቅ በድስት ተቀብሮ ነዳያን በበትረ ረሃብ በረሃብ በትር እየተደበደቡ አላት። በአንተ ጸሎት በእኔ ጉልበት አናወጣውምን አለችው። ብዙ ሰራዊት አስከትላ ስለነበር ነው። ይሁን አላት። ከዘመን ብዛት የተነሳ ጥራጊ እያፈሰሱበት ተራራ ያህል ሆኖ ነበርና ወርቁ የተቀበረበት። ያንን አስቆፍራ ቴዳ ቴዳ የሚል ሶስት ድስት ወርቅ፣ ሶስት ድስት ሙሉ ወርቅ አውጥታለታለች። አንዱን ቴዳ ይተረጉማል። ቴዳ ማለት ጣዖስ ማለት ነው። ይህ ንዋየ እግዚአብሔር፣ የእግዚአብሔር ገንዘብ ነው ብሎ ለነዳያን መጽውቶታል። አንዱን ድስት ሙሉ ወርቅ። አንዱን ቴዳ ቴዎፍሎስ ማለት ነው ብሎ ለራሱ አስቀምጦታል። አንዱን ድስት ሙሉ ወርቅ፣ አንዱን ቴዳ ዘየዐቢ ቴዎዶስዮስ ነግሶ ነበርና ለእሱ ሰዶለታል። ንጉሡም ለበረከት ያህል ጥቂት ከፍሎ አስቀርቶ ገንዘቤን በልቼ ልጨርሰው ብሎ መልሶ ሰዶለታል። በዚያ ሰባት ያህል አብያተ ክርስቲያናት አሳንሶበታል። ታቦተ ኢየሱስን፣ ታቦተ እግዝእትነ ማርያምን፣ ታቦተ ቅዱስ ሚካኤልን፣ ታቦተ ቅዱስ ሩፋኤልን። ታቦተ ሩፋኤል በዘባነ አንበሪ በአንበሪ ጀርባ ላይ የታነጸ ያን ጊዜ ነው ይላሉ። ታቦተ ቅዱስ ዮሐንስን፣ ታቦተ ኤልሳቤጥን፣ ታቦተ መርቆሬዎስን፣ ታቦተ ኤልሳዕን ሁለቱን አንድ ብሎ ቆጥሮ ሰባት አለ። ስለዚህ ወርቅ ስለተገኘባት ሀገር አባይ ታላቅ ሀገር አላት። ይህስ ስትፈጩላ አቦካች ባተላ እንዳሉት ይሆናል። አባ ሕርያቆስን ያህል ሰው ወርቅ ተገኘባት ብሎ ሀገር አባይ ታላቅ ሀገር አይላትም ብሎ በአራቱ ማዕዘን የሚሄዱትን ሁሉ እሷን አማላጅ በማድረግ የሚማጸኑትን ሁሉ ይቅር በላቸው ይበል።
ወበእንተ ቅዱሳን ክቡራን።
ንጹሐን ክቡራን ስለሚሆኑ።
መንፈሳውያን።
ረቂቃን ስለሚሆኑ።
ሊቃነ መላእክት።
ሹመታቸውን ሲያይ።
ሰማያውያን።
በቦታቸው።
ወኃያላን።
ኃያላን ስለሚሆኑ ኃይል ሥጋዊ፣ ኃይል መንፈሳዊ፣ ኃይል መልአካዊ አለ። ኃይል ሥጋዊ እንደ ባርቅ እንደ ጌዴዎን፣ እንደ ዮፍታሔ፣ እንደ ሶምሶን ነው። ኃይል መንፈሳዊ እንደ አብርሃም ነው። ወይቤ ዝኩ አብርሃም ሞአኒ ሰይፈ ጸላኢ እንዲል። ኃይል መልአካዊ እንደ መላእክት ነው። መላእክት በተፈጥሮ ኃያላን ናቸውና፣ አንድም ዕለት ዕለት ጸጋ ክብር ይጨመርላቸዋልና፣ ከኃያልነታቸውም የተነሳ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ወወገሮ ውስተ ባሕር ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር ይለዋል።
ሰባኪ።
ነስሑ እስመ ቀርበት መንግሥተ ሰማያት እያለ ስለሚያስተምር።
ወጸያሔ ፍኖት።
ጺሑአ ፍኖቶ ለእግዚአብሔር እያለ ስለሚያስተምር።
ዮሐንስ መጥምቅ።
መጥምቀ መለኮት ስለሚሆን ስለ ዮሐንስ ብለህ ይቅር በለን ይቅር በላቸው ይበል ዲያቆኑ።
ወበእንተ ቅዱሳን ስቡሓን።
ንጹሐን ክቡራን ስለሚሆኑ።
ወላእካን።
አገልጋዮቹ ስለሚሆኑ። አሁን ጭራሮ ለቅመው ውሃ ቀድተው አገልግለውት አይደለም፣ ወንጌል ይዞ ማስተማር ማገልገል ነውና።
ማቴዎስ።
ማቴዎስ ማለት ኅሩይ እመ ጸባሓት ብፁዕ ማለት ነው። ስለሱ ብለህ።
ወማርቆስ።
ማርቆስ ማለት ኃያል አንበሳ ማለት ነው። ስለሱ ብለህ።
ሉቃስ።
ሉቃስ ማለት ተንሣኤ ማለት ነው። ለስብከተ ወንጌል ይፋጠናልና። አንድም መበስር ማለት ነው። ብስራተ መልአክን ይጽፋልና። አንድም ዐቃቤ ሥራይ ማለት ነው። ባለመድኃኒት ማለት ነው። ቀድሞ ዐቃቤ ሥራይ ዘሥጋ ሥጋዊ ሐኪም ነበረ። ዛሬ ግን ዐቃቤ ሥራይ ዘነፍስ የነፍስ ሐኪም ሆኗልና ስለሱ ብለህ።
ወዮሐንስ።
ዮሐንስ ማለት ፍሥሓ ወሐሤት ርኅራኄ ወሣህል ማለት ነው። ስለሱ ብለህ።
አርባዕቱ ወንጌላውያን።
ስለ አራቱ ወንጌላውያን ብለህ ይቅር በለን ይቅር በላቸው ይበል።
በእንተ ቅዱሳን አግብርቲከ።
ኢይብለክሙ አግብርትየ አላ አዕርክትየ ስላልካቸው።
ጴጥሮስ።
ጴጥሮስ ማለት ሻፎ ድንጋይ፣ ስለታም ድንጋይ ማለት ነው። ያ አንገት ከደረት እጅ ከጣት እንዲለይ እሱም ምዕመናንን ከመናፍቃን ይለያልና። አንድም መርግ ድንጋይ ማለት ነው። ያ ከላይ የዛፉን ቅጠሉን እየበጣጠሰ ሲመጣ ሲወርድ ያስፈራል። እሱም ሞተ በሥጋ ወሐይወ በመንፈስ እያለ ሲያስተምር ያስፈራል። አንድም ከዋው ድንጋይ ድንብልብል ድንጋይ ማለት ነው። ያን ጊዜ ጣሉት እንደሆነ እየፈጋ ከሁሉ ይደርሳል። እሱም በ11ዱ ዕፃ በወንድሞቹ ሀገረ ስብከት እየገባ አስተምሯልና። አንድም ነስፍ ድንጋይ ማለት ነው። ያ ማቴዎስ ማለት ኅሩይ እመጸብሓን የቀራጮች አለቃ ከቀራጭነት የተመረጠ ማለት ነው። ስለሱ ብለህ።
ወያዕቆብ ወልደ እልፍዮስ።
የእልፍዮስ ልጅ ስለሚሆን ስለ ያዕቆብ ብለህ ይቅር በላቸው ይበል።
ታዴዎስ።
ታዴዎስ ማለት ዘርዕ ወማእረር መምህረ አሕዛብ ወሕዝብ ማለት ነው። ወንጌልን ኦሪትን እንደ ዘር ወንጌልን እንደ መከር እንደ አዝመራ አድርጎ ያስተምራልና። አንድም ዕለቱን ስንዴ ዘርቶ ለመሥዋዕት አድርሷልና። ከዕለታት በአንድ ቀን ጴጥሮስና ታዴዎስ መንገድ ሲሄዱ፣ ለአገልግሎት ሲሄዱ አንድ ገበሬ በሮች ጠምዶ ሲያርስ አገኙት። እባክህ ምሳችንን አብላን አሉት። በሮቼን ማን ይዝልኛል አላቸው። እኛ እንይዝልሃለን አሉት። ምግባቸውን አዘጋጅቶ እስኪያመጣላቸው ድረስ ታዴዎስ እያረሰ ጴጥሮስ እየዘራ ምግባቸውን አዘጋጅቶ ይዞላቸው ቢመጣ ዕለቱን የዘሩት በቅሎ አፍርቶ አግኝቶታል። ቀነተ ታዴዎስ ከመ ይሕርስ ገራህተ ወጴጥሮስ ዘርአ 30 አትልምተ በቈለ ሶቤሃ በቍልዮ ሶቤሃ ወኮነ ሰዊተ ሰብአ ሀገር አንከሩ እለ ርእዩ ዘንተ እንዳለ ደራሲ። ስለሱ ብለህ።
ወስምዖን።
ስምዖን ማለት ሰምዐኒ እግዚአብሔር፣ እግዚአብሔር ሰማኝ ማለት ነው። ስለሱ ብለህ።
ወማትያስ።
ማትያስ ቢል ፀሐይ፣ ማትያን ቢል ምትክ ማለት ነው። ስለሱ ብለህ።
12ቱ ሐዋርያት።
ስለ 12ቱ ሐዋርያት ብለህ ይቅር በላቸው ይበል ዲያቆኑ።
ወያዕቆብ ሐዋርያ እኁሁ ለእግዚእነ።
የጌታችን ወንድም ስለሚሆን ስለ ያዕቆብ ብለህ ይቅር በላቸው ይበል። እኁሁ ለእግዚእነ የጌታችን ወንድም አለው። ገና በሕፃንነቱ እናቱ ሞታበት አንዱን ጡት እሱ አንዱን ጡት ጌታ እየተመገበ አድጓልና የእመቤታችንን ጡት እየጠባ ማለት ነው። ይህስ ወዝንቱ ሐሊብ ይውሕዝ ለፈጽሞ ተአምራት ወመንክራት እንዲል ሐሊበ ድንግልናን የድንግልና ወተትንስ ከጌታ በቀር የጠባ የለም ብሎ በተዘምዶተ ሥጋ የሚያቀርበው ስለሆነ እኁሁ ለእግዚእነ የጌታችን ወንድም አለው። በተዘምዶተ ሥጋ የሚያቀርቡትስ እነ ዮሐንስ ወንጌላዊ፣ እነ ዮሐንስ መጥምቅ አሉ ብሎ አብሮ ስላደገ እኁሁ ለእግዚእነ የጌታችን ወንድም አለው።
ኤጲስ ቆጶስ ዘኢየሩሳሌም።
በኢየሩሳሌም ኤጲስቆጶስነት የተሾመ። ይህች ኢየሩሳሌም ደግ ሀገር ናት። ከሐዋርያት ያልተሾመባት ከሰብአ አርድእት የተሾመባት ስለምን ነው ቢሉ እሱ ከገድል ጽናት የተነሳ እግሩ እንደ እግረ ገመል ሆኖ ነበርና ለስብከተ ወንጌል አይፋጠንም ሲሉ በዚያው በቅርቡ ሹመውት ሂደዋል። ይህስ አይደለም፣ ቅዱሳን ከበቁ በኋላ በደመና እየተጫኑ በክንፍ እየበረሩ ካሰቡት ቦታ ይደርሳሉ ብሎ አይሁድ ምሁራነ ኦሪት ናቸው። እሱም ምሁረ ኦሪት ነውና ተከራክሮ እንዲያሳምናቸው ብለው በዛው በቅርቡ በኢየሩሳሌም ሹመውት ሂደዋል። ይህም ከሐዋርያትስ ኦሪትን ያልተማረ የለም ብሎ የሀገሩን ሰርዶ በሀገሩ በሬ እንዲሉ የሀገሩን ባህል ያውቃል ሲሉ በዚያው በቅርቡ በኢየሩሳሌም ሹመውት ሂደዋል። ይህ ያዕቆብ እኁሁ ለእግዚእነ ቁጥሩ ከሰብአ አርድእት ስለሆነ።
ቅዱስ ወስቡሕ እስጢፋኖስ።
ንጹሕ ክቡር ስለሚሆን ስለ እስጢፋኖስ ብለህ። እስጢፋኖስ ማለት ማኅቶተ ኩድ ለሆቴ ወደብ ማለት ነው። ይህ ማለት ወደብ መርከቦች የሚጠጉበት የሚቆሙበት ነው። ማኅቶተ ኩድ ማለት ደግሞ ነፋስ የማያጠፋው የፋኖስ መብራት ማለት ነው።
ሊቀ ዲያቆናት።
የዲያቆናት አለቃ ስለሚሆን አለ። ስድስቱን ዲያቆናት መርጠው እሱን ሰባተኛ አለቃ አድርገው ሹመውታልና።
ወቀዳሜ ሰማዕት።
የሰማዕታት መጀመሪያ ስለሚሆን ስለ እስጢፋኖስ ብለህ። የሰማዕታት መጀመሪያ አለ። ከጌታ ቀጥሎ ከሐዋርያት አስቀድሞ መከራ የተቀበለ እሱ ነውና ቀዳሜ ሰማዕት አለው።
ወበእንተ ኵሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
ነሳሳ ለ500 ባልንጀራሞች ብለህ እነዚህ ከ500 ብቅ ከ600 ዝቅ የሚሉ በዕለተ ዓርብ ከጌታ ከመስቀሉ እግር ፈልተው የተነሱ ናቸው። ስለ እነሱ ብለህ።
318 ርቱዓነ ሃይማኖት።
ሃይማኖታቸው የጸና የቀና ስለሚሆኑ ስለ 318ቱ ሊቃውንት ብለህ ይቅር በላቸው ይበል። ይህ ዲያቆኑ በቅዳሴው ላይ ስለ እናንተ፣ ስለ ምእመናን፣ ስለ ሁሉም የሚጸልየው ጸሎት ነው።
ለእሉኒ ወለኵሎሙ።
ለእሉኒ ይዞት ለመጣው ወለኵሎሙ ከእንግዲህ ወዲህ ለሚያመጣው።
ተዘከሮሙ ለከ እግዚኦ።
አቤቱ ለአንተ ማኅበር ቤተሰብ የሆኑ ተዘከሮሙ አስባቸው። አንድም ማሰብ ሌላ አለ። ተዘከሮሙ አንተ፣ አንተ አስባቸው።
ለብፁዕ ወለቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ።
ንጹሕ ክቡር የሚሆን አባ ማትያስን።
ወብፁዕ ሊቀ ጳጳስነ አባ ማቴዎስ።
ንዑድ ክቡር የሚሆን አባ ማቴዎስን።
ከመ ትዕቀቦሙ በሕይወቶሙ።
በሕይወተ ሥጋ ሳሉ ትጠብቃቸው ዘንድ፣ አንድም መጠበቅ ሌላ አለ። ዕቀቦሙ ጠብቃቸው።
ወታድኅኖሙ።
ታድናቸው ዘንድ፣ አንድም አድኅኖሙ አድናቸው።
ወትስረይ ሎሙ ኃጢአቶሙ።
ኃጢአትም ቢኖርባቸው ታስተሰርይላቸው ዘንድ፣ አንድም አስተስሪ ሎሙ አስተስርይላቸው።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ።
በጸሎቶሙ በጸሎተ ዚአሆሙ ይላል። ትምሐረነ ካለ ለነ፣ ኪያነም ካለ ትምሐር ባለ በቀና ነበር። ልማደ መጽሐፍ ነው። እኛንም በእነሱ ጸሎት ይቅር ትለን ዘንድ፣ አንድም መሐረነ ይቅር በለን።
ለዓለመ ዓለም።
ለዘላለሙ ይቅር በለን።
ይካ።
ይበል ካህን።
ለእሉኒ።
ለእሉኒ ይዞት ለመጣው።
ወለኵሎሙ።
ከእንግዲህ ወዲህ ለሚያመጣው።
ለእሉኒ።
በመቅደስ ላሉ።
ወለኵሎሙ።
በቅድስት ላሉ።
ለእሉኒ።
በቅድስት ላሉ።
ወለኵሎሙ።
በቅኔ ማኅሌት ላሉ።
ለእሉኒ።
በቅኔ ማኅሌት ላሉ።
ወለኵሎሙ።
በዝግቦ ላሉ።
ለእሉኒ።
በውስጥ ላሉ።
ወለኵሎሙ።
በዙሪያው ላሉ።
ለእሉኒ።
በብህንሳ ላሉ።
ወለኵሎሙ።
በአፍአ ላሉ።
ለእሉኒ።
ዕጣን ላረገላቸው፣ መሥዋዕት ለተሰዋላቸው።
ወለኵሎሙ።
ዕጣን ላላረገላቸው፣ መሥዋዕት ላልተሰዋላቸው ለእነዚህ ሁሉ።
ኦ መስተምህርት አስተምህሪ ኀበ ወልድኪ።
ቸሪቱ አማላጅቱ ሆይ ከልጅሽ ከወዳጅሽ አማልጂ ይበል።
ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት ወሊቃነ ጳጳሳት።
የጳጳሳቱን የሊቃነ ጳጳሳቱን ነፍስ መካነ ዕረፍትን ሰጥቶ ያሳርፍ ዘንድ ቸሪቱ አማላጅቱ ሆይ ከልጅሽ ከወዳጅሽ አማልጂ ይበል ካህኑ።
ኤጲስቆጶሳት።
የኤጲስቆጶሳቱን ነፍስ።
ቀሳውስት።
የቀሳውስቱን።
ወዲያቆናት።
የዲያቆናቱን ነፍስ።
እለ ያረትዑ ፍኖተ ቃል ዘበአማን።
ያረትዑ ግስ ነው። ፍኖት ወንጌል ቃል ጌታ፣ አንድም ፍኖት ለኀበ አቡሁ አንቀጽ ዘመንገለ ወላዲሁ እንዲል አካላዊ ቃል ሰው ሆኖ የሠራት ወንጌልን የሚያስተምሩ የቀሳውስቱን የዲያቆናቱን ነፍስ መካነ ዕረፍትን ሰጥቶ ያሳርፍ ዘንድ ቸሪቱ አማላጅቱ ሆይ ከልጅሽ ከወዳጅሽ አማልጂ ይበል።
ነገሥተ።
የነገሥታቱን ነፍስ፣ ነገሥታት የሚላቸው እጅ እግር በስለት ዓይን በፍላት የሚቀጡትን ነው።
ወመኳንንተ።
የመኳንንቱን የቀኛዝማቹን የግራዝማቹን ነፍስ።
ወመሳፍንተ።
የራስ ቢትወደዱን ነፍስ።
ወእለ በሥልጣናት።
የተወራጅ ነገሥታቱን ነፍስ።
ወመሳፍንተ።
የተወራጅ ነገሥታቱን ነፍስ።
ወእለ በሥልጣናት።
ወእለ በሥልጣናት ስሉጣነ ነገር እንዲል ከቤተ መንግሥት ገብተው የጠመመውን የሚያቀኑ የመማክርቱን ነፍስ የአማካሪዎቹን ነፍስ የሚያጣምሙትን አይደለም። ነገር የሚያቀኑትን የመማክርቱን ነፍስ መካነ ዕረፍትን ሰጥቶ ያሳርፍ ዘንድ ቸሪቱ አማላጅቱ ሆይ ከልጅሽ ከወዳጅሽ አማልጂ ይበል።
ወራዙተ።
የጎልማሶቹን ነፍስ፣ የቆነጃጅቱን ነፍስ፣
ወደናግለ። ወመነኮሳተ።
የመነኮሳቱን ነፍስ። መነኮሳት ከሁሉም ይገባሉ። በድንግልና ኑረው የሚመነኩሱ፣ ቤት ንብረት ይዘው ከኖሩ በኋላ የሚመነኩሱ አሉና።
ባዕለ ወነዳየ።
የድሃውን የባለጸጋውን ነፍስ፣
ዐቢየ ወንኡሰ።
የታላቁን የታናሹን ነፍስ። ንዑሳን የዕድሜ የማዕረግ የቁጥር ያካሄድ ነው።
እቤረ።
እቤረ ባሏ ሙቶባት ቤት ሰሪ አጥር አጣሪ ጎመን ዘሪ የሌላትን የድሃይቱን ነፍስ፣
ወእጓለ ማውታ።
እናት አባት የሞቱበትን የድሃውን ልጅ ነፍስ መካነ ዕረፍትን ሰጥቶ ያሳርፍ ዘንድ ቸሪቱ አማላጅቱ ሆይ ከልጅሽ ከወዳጅሽ አማልጂ ይበል።
ግዩረ።
ግዩረ አዝመራውን አንበጣ በልቶበት በረድ ውርጭ መትቶበት የተሰደደውን፣ የዕለት ራት የጣት ቀለበት የሌለውን፣
ወምስኪነ። ግዩረ።
ከኃጢአት ከጣዖት ፈልሶ የመጣውን፣ የምግባር ቁርጨኙን ይላሉ።
ወምስኪነ።
የእነዚህን ሁሉ ነፍስ መካነ ዕረፍትን ሰጥቶ ያሳርፍ ዘንድ ቸሪቱ አማላጅቱ ሆይ ከልጅሽ ከወዳጅሽ አማልጂ ይበል ካህኑ።
ወኵሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅደመ።
አስቀድመሽ ከክርስቲያን ወገን ያረፉትን አማልጂ ይበል። በከፊል ተናገረው። ሰው እንደ መከር እንደ አዝመራ ነው። አዝመራ እኩሌታው ሲታጨድ እኩሌታው ሲዘራ ነው። ሰውም እኩሌታው ሲሞት እኩሌታው ሲወለድ ነውና።
ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን።
ይልቁንም በዚች በብህንሳ ያረፉትን አማልጂ አለ አባ ሕርያቆስ። ይልቁንም አለ መካነ ዕረፍቱ ናትና አጥብቀህ ወርሰህ ወደ ዘመድህ ተመለስ እንዲሉ አስቀድሞ ላሉበት ሀገር መጸለይ ይገባል። አስራቱን በኩራቱን ቀዳማያቱን የሚቀበሉበት ነውና ባሕታዊ ላለበት ሀገር ሳይጸልይ ለሌላ እንዳይጸልይ። ባሕታዊ ቅድሚያ ያለበትን ሀገር ነው ይህችን ሀገር ጠብቅልን ብሎ የሚጸልየው። ከዛ በኋላ ለዓለም ይጸልያል። የሚያስቀድመው ግን ያለበትን ሀገር ነው። ለዚህ ነው በዚህ በኬንያ እየኖርን ይህችን ሀገር ኬንያን ጠብቅልን እያልን ጸሎታ ማርያም እያልን እንጸልያለን አይደል? ምድረ ኬንያን። ምክንያቱም በዚህ ሰላም ካላገኘን ስለዚች ሀገር ካልጸለይን በዚህ የመኖራችን ጉዳይ አስቸጋሪ ነው የሚሆነው። ስለዚህ ላለንበት ሀገርም መጸለይ ያስፈልጋል ማለት ነው። ወፈድፋደሰ ተሣሀል ላዕለ ዛቲ ሀገር አርማንያ እንዲል።
አንቲ ዘበእንቲአሆሙ አስተብቍዒ ጽፉቀ።
አንቺ ስለ እነሱ ጽፉቀ ቢል ተግተሽ፣ ጽፉቀ ቢል ቀጥለሽ ቀጥለሽ መልሰሽ መላልሰሽ አማልጂ ይበል።
ከመ ያዕርፍ ነፍሶሙ ድውየ።
ነፍሳቸውን መካነ ዕረፍትን ሰጥቶ ያሳርፍ ዘንድ ተደሞ ላህየ ምንዱባን እንዲል።
በኀበ ኵሉ ዘተሰምየ መካነ ሰማዕት መዋእያን።
የነ ቅዱስ ጊዮርጊስ፣ የነ ቅዱስ መርቆሬዎስ፣ የነ ቅዱስ ፋሲለደስ፣ የሌሎቹም ሰማዕታት ስማቸው በተጠራበት፣ ቤተ ክርስቲያናቸው በታነጸበት፣ ጽላታቸው በተቀረጸበት፣ ቃል ኪዳናቸው ገድላቸው በሚነገርበት ቦታ ያረፉትን መካነ ዕረፍትን ሰጥቶ ያሳርፍ ዘንድ ቸሪቱ አማላጅቱ ሆይ ከልጅሽ ከወዳጅሽ አማልጂ ይበል። መዋእያን አሸናፊዎች አላቸው። ከአላውያን ነገሥታት ከአላውያን መኳንንት እሳቱን ስለቱን ታግሰው ድል ይነሳሉና።
ወመካነ ጻድቃን ቡሩካን።
የነ አቡነ አረጋዊ፣ የነ አቡነ ገብረ መንፈስ ቅዱስ፣ የነ አቡነ ተክለ ሃይማኖት፣ የሌሎቹም ቅዱሳን ስማቸው በተጠራበት፣ ስዕላቸው በተሳለበት፣ ቤተ ክርስቲያናቸው በታነጸበት፣ ጽላታቸው በተቀረጸበት ቦታ ያረፉትን መካነ ዕረፍትን ሰጥቶ ያሳርፍ ዘንድ ቸሪቱ አማላጅቱ ሆይ ከልጅሽ ከወዳጅሽ አማልጂ ይበል። ቡሩካን አላቸው፣ ንዑ ኀቤየ ቡሩካኑ ለአቡየ ይላቸዋልና።
ወመካነ መላእክት ትጉሃን።
የነ ቅዱስ ሚካኤል፣ የነ ቅዱስ ገብርኤል፣ የነ ቅዱስ ሩፋኤል፣ የሌሎቹም መላእክት ስማቸው አንድም ርስተ ሰማይ ርስተ ምድር የተገኘ ጌታ ከእመቤታችን ከተወለደ በኋላ ነውና። ይህ ርስት ሲሶ ለነጋሽ፣ ሲሶ ለአንጋሽ፣ ሲሶ ለአወዳሽ ነው። እመቤታችንም በጽሕፈትም በአቀራረጽም በምስጋናም ሲሶ ሲሶ አላትና። በጽሕፈት አስቀድሞ የጌታን ስም አልፋ ወኦን ይጽፋል። ቀጥሎ ዮሐንስን ይጽፋል። ሦስተኛ ምስለ ፍቁር ወልዳ የእመቤታችን ስም ይጽፋል፣ ከጽላቱ ላይ ማለት ነው። ይህ ታቦቱ ታቦተ ኢየሱስ፣ ታቦተ ማርያም፣ ታቦተ ዮሐንስ የሆነ እንደሆነ ነው። ታቦቱ ግን ከጻድቃን ከሰማዕታት ከመላእክት የሆነ እንደሆነ አስቀድሞ የጌታን ስም አልፋ ወኦን ይጽፋል። ከጎኑ አስጠግቶ ዮሐንስን ይጽፋል። ዘረፈቀ ውስተ እስኑ ይለዋልና። ሁለተኛ የእመቤታችንን ይጽፋል። ሦስተኛ ጻድቅም ሰማዕትም መልአክም ቢሆን የዛን የባለቤቱን ይጽፋል። የጌታና የእመቤታችን ስም የሌለበት ያልተጻፈበት ጽላት ጣዖት እንጂ ጽላት አይባልም ይላሉ። የጌታ ስም ከሌለበት የእመቤታችን ስም ከሌለበት ጽላት አይባልም። ከጽላቱ ላይ አልፋ ወኦ የሌለበት ይህ ስም የሌለበት ጽላት አይባልም። በአቀራረጽም ጽላቱን ሲቀርጽ ከላይ ከፍ ብሎ ሥላሴን ይቀርጻል። ከታች ዝቅ ብሎ እመቤታችንን ይቀርጻል። ከታች ዝቅ ብሎ ጻድቅም ሰማዕትም መልአክም ቢሆን የዛን የባለቤቱን አንገቱን ወደ ወገቡን አስታጥቆ አንገቱን ወደ እመቤታችን ቀና አድርጎ ይቀርጸዋል። እሱ ከእመቤታችን እመቤታችን ከሥላሴ ያማልዱናልና። በምስጋናም በመጀመሪያ ተአምረ ማርያም ይነበባል። ቀጥሎ የዛ የባለቤቱ ይነበባል። ሰማዕት ከሆነ የሰማዕቱ ገድል ተአምር ነው። ከተአምረ ማርያም ቀጥሎ የሚነበበው መልአክም ቢሆን ተአምረ መላእክት ነው የሚነበበው። ቀጥሎ የዛ የባለቤቱ ይነበባል። ቀጥሎ ተአምረ ኢየሱስ ይነበባል። መደምደሚያው የእሱ ነው። አንድም የእነሱ አንዳንድ ተአምር ሲነበብ የእመቤታችን ተአምር ሦስት ጊዜ መላልሶ ይነበባል። እመቤታችን ተአምር ሦስት ተአምር ነው የሚነበበው። ከጊዜ አንጻር ከችግር አንጻር ካልሆነ በቀር አንድ ብቻ አይደለም የሚነበበው። አንድም በኀበ ኩሉ መካን ርእስት አንቲ ይላል። በቦታው ሁሉ አንቺ ገዥ ነሽ። ወአርአሶ ለጴጥሮስ እንዲል አለቃ አድርጎ ሾመው ሲል ነው። የሚደገመው ውዳሴ የሚነበበው ተአምር የእሷ ነውና። ምነው የጻድቃን የሰማዕታትስ ይነበብ ይደገም የለም ቢሉ የእነሱ የውድ የእሷ የግድ ነው። ይኸውም ሊታወቅ ቄሱ መቅድም ላነብ ኪዳን ላደርስ ብሎ ወደ ቤተ እግዚአብሔር ይሄዳልና።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽም ለማማለድ በእግዚአብሔር ዘንድ የሰለጠነ ነው። እመቤታችንን የሚዘክር አንድ ባለጸጋ ሰው ነበረ። ሕልፈቱ ቅድመ አስተርእዮቱ እንዲል የዚህ ዓለም ገንዘብ ከመታየቱ መጥፋቱ ነውና የሚቀድመው። በልቶት ጠጥቶትም ለነዳያን ሰጥቶት መጽውቶትም ቢሉ ገንዘቡ አለቀበት። በልቼ ጠጥቼ በኖርኩበት አገር ተርቤ ተጠምቼ፣ ከብሬ ገንኔ በኖርኩበት አገር ተንቄ ተዋርጄ አልኖርም። ሰው ወደማያውቀኝ ሀገር ሄጄ ለምኜ ሰርቼም ቢሆን እኖራለሁ ብሎ አቁማዳውን ጠቅልሎ ሲሄድ ጸላኤ ሰናያት ከመንገድ አገኘው። ወንድሜ ወዴት ትሄዳለህ? አለው። እንዲህ ያለው ባለጸጋ ነበርኩ፣ ገንዘቤ አለቀብኝ፣ ሰው ወደማያውቀኝ ሀገር እሄዳለሁ አለው። በል እግዚአብሔር ጎዳናህን ያቅናልህ ብሎ ሰደደው። ጥቂት እልፍ ሲል ድንጋዩን በምትሃት ወርቅ አስመስሎ አንተ ሰው አንተ ሰው ብሎ ጠርቶ ይህን ወርቅ ብሰጥህ ወደ ሀገር አትመለስም አይበቃህም? አለው። ይህስ ስንኳንስ ለእኔ ለልጅ ልጅ ይበቃል አለው። እኔ ላንተ ይህንን ስጦታ ሰጠሁህ፣ አንተ ለእኔ ምን ወሮታ ትከፍለኛለህ ታደርግልኛለህ? አለው። ያልከኝን አደርግልሃለሁ አለው።
እንግዳውስ አጋዕዝተ ዓለም ሥላሴ የሚሏቸው አሉ። እነሱን ካድልኝ አለው። ካደ። ጻድቃን ሰማዕታትንም አያማልዱም ብለህ ካድልኝ አለው። ካደ። እመቤታችንን ዘንግቷት ሳለ ትዝ አለችውና ይልቁንም የምትጻረረኝ እመ አምላክ ወላዲተ አምላክ የሚሏት አለች፣ እሷንም ካድልኝ አለው። ምን ይዞ ይሄዳል ብዙ እንዲሉ እሷንማ የልመና ምርኩዜን እሷንስ አልክድም አለው። ለሰይጣን ከፍቅሩ ጸቡ ነውና የሚቀድመው ወርቅ አስመስሎ በሰጠው ድንጋይ ልብ ራሱን ብሎ ገደለው። ያቺ ነፍስ ተፈረደባት። ጻድቃን ሰማዕታትንም ክዷቸዋልና ዝም አሉ። እመቤታችን ወወልድየ መሐር ሊተ ዛተ ነፍሰ፣ ልጄ ሆይ ይህችን ነፍስ ማርልኝ አለችው። ከልብኑ ይትሜሃር ኦ እምየ፣ እናቴ ሆይ ውሻ ወደ ቤተ እግዚአብሔር ሲገባ ዝም ይሉታልን? ይህችስ እኔን ወዳጆችን ጻድቃን ሰማዕታትን የካደች ናትና ምሕረት አይገባትም አላት። ለዘጸውዐ ስመኪ ወለዘገብረ ተዝካረኪ ያልከው ቃል ኪዳን ታበለን ልጄ አለችው። እናቴ ሆይ እንዲህ አልኩሽ ከምግባር ያፈነገጠውን ከምግባር ያዳጠውን ነው እንጂ ከሃይማኖት የተናወጸውን ነውን? ይህችንስ አልምራትም አላት። እመትሮን ለአጥባትየ ወእሴጽሮን ለአባላትየ እያለች ታለቅስ ጀመር። በአምሳለ ሕፃን ታቅፋው ነበርና አወረደችው። ወአክሞሰሰ እግዚእ ኢየሱስ ይላል። ፈገግ ፈገግ ብሎ እናቴ ሆይ አታልቅሺ ምሬልሻለሁ አላት። በል ከማርክልኝስ ነፍሱን ከሥጋው ጋር አዋህደህ አስነሳልኝ አለችው። አዋህዶ አስነሳላት። ምን ሆነህ ካድክ አለችው። ቢርበኝ አላት። ቢርብ ፈጣሪን ይለምኑታል እንጂ ይክዱታልን? ከእንግዲህ ወዲህ አይልመድ፣ ክህደት አይልመድብህ። አሁንም ከእንደዚች ያለች ቦታ ልጄ ሀብትህን አቅንቶልሃልና እዛ ሂደህ ተቀመጥ አለችው። በዚያች ሀገር መልከ መልካም ልጅ ያለችው አንድ ባለጸጋ ሰው ነበረ። እንደሱ ያለ ባለጸጋ መጥቶ ልጅህን ስጠኝ ላግባት ሲለው፣ ልጄን በሀብት ብትመስላት፣ በብዕር ብትመስላት፣ በመልክ አትመስላት ይለዋል። መልከ መልካም መጥቶ ላግባት ሲለው፣ ልጄን በመልክ ብትመስላት በብዕር በሀብት አትመስላትም ይለዋል። እንዲህ እያለ የልጁን እጮኛ ሲያፋርስ ይኖር ነበር። ማፋረሱ ልጁ አንዲት ብቻ ነበረችና ከእሷ መለየቱ ቸግሮት ነው ይላሉ። ያ ባለጸጋ በዚያች ቀን ከቤተ ክርስቲያን ሄዶ የዚችን የአንዲት ልጄን ሀብቷን አብዛላት፣ ዕድሜዋን አርዝምላት ብሎ የባለጸጋ ጸሎቴ ነውና ተቀመጠ። ያም ሰው ከዛች ቤተ ክርስቲያን ደርሶ፣ እመቤታችን ከሞት ያስነሳችው ያ ሰው ከዛች ቤተ ክርስቲያን ደርሶ ለእንግዳ ቤተ ክርስቲያን እየዞሩ ማየት ልማድ ነውና ቤተ ክርስቲያንን እየዞረ ሲያይ ያን ባለጸጋ ከዚያ ተቀምጦ አየው። ሂዶ ከአጠገቡ ቆመ። እንቅልፍ ሸለብ አድርጎት ሳለ እመቤታችን አንተ ሰው፣ አንተ ሰው ብላ ያችን ልጅህን ለዚህ ሰው አጋባው ብላው ተሰወረች። ቢነቃ ካጠገቡ አገኘው። ና እንሂድ ብሎ ከቤቱ ወስዶት ልጁን አጋብቶት ሀብቱን አውርሶት ያ ሰው ከዚህ ደረሰ አልተባለም፣ መንኖ ሄደዋል። አሐዱ ነዳይ ዘክህደ ሃይማኖቶ ኪያኪሰ ክሂደ ሶበ አበየ በቅድመ ሰይጣን ዘአስማቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቍዐቶ እንዘ ይሴብሕ ተአምረኪ ወለጽጌኪ ምሕረቶ ተንሥአ እምቅዋሙ ወአተወ ቤቶ ይላል ደራሲ።
ይእዜ እለ ትነብሩ ተንሥኡ።
ይቆየን።